ሩትዬና አብርሽ ቤት አዲስ ነገር ተፈጥሯል። ቤተሰብ ማለት ነው። እንግዲህ አጋጣሚ ነው profile ኣቸው አይቼ ምንድን ነው ያየሁት ማለት ነው፣ ሩታ ዩቲዩብ የሚለው ተቀይሮ ሩታ ግሬስ ተብሏል ማለት ነው። ትርጉሙን ነግራችኋለሁ። እንዲሁም ደግሞ አብርሽ ቤት ስትሄዱ አብርሽ ግሬስ። Oh my God! አንበሶች አንበሶች ወደፊት ነው። አንበሶች ወደፊት፣ ውሾች ይጮሃሉ፣ አንበሶች ወደፊት ብለው ነበር ከዚህ በፊትና እኔ በቃ አንድ የሆነ ነገር እንዳላቸው ህብረት እየሰሩ መሆኑን በቃ የሆነ ደስ የሚል ፍንጭ ስላየውበት ነው ደስ ያለኝ። ምክንያቱም ሩታም ይሁን አብርሽ ባይነጋገሩ ባይስማሙ ይህንን የ profile ስማቸውን እኩል አንድ አይነት አድርገው አይቀይሩም ነበርና በጣም ነው ደስ ያለኝ። የምን royal ምናምን royal ብሎ መሽከርከር እንደዚህ ነው እንጂ ቤተሰብ እንግዲህ ትርጓሜው እንደኔ ትርጓሜው፣ ሌላ ሰው ተጨማሪ ትርጓሜ ካለው ሊነግረኝ ይችላል። Grace ማለት ጸጋ ማለት ነው። ጸጋ አሁን እውነት እኮ ነው። ሩትዬና አብርሽ የተሰጣቸው ጸጋ አለ። ያ ጸጋ ምን መሰላችሁ? በሰው የመወደድ፣ የመከበር፣ ሁሌም ልብ ውስጥ የመቀመጥ ጸጋ ፈጣሪ ሰጥቷቸዋል። ቦታውን ያገኘ ስም ነው። እኔ በመሰረቱ ሁለቱም ጋር አንድ ስለሆነ ነው ያስደሰተኝ፣ ከልብ የተደሰትኩት ለዛ ነው። ቤተሰብና እንግዲህ አዲስ ነገር እጠብቃለሁ ከነሩታና አብርሽ ማለት ነው። ከዚህ ከ family ምናምን ከሚባሉት ስር ነፃ ወጥተው በነፃ መድረክ በነፃነት የሚንቀሳቀሱበትን ነገር ነው የምጠብቀው ማለት ነው። እንግዲህ ሩታ ቲዩብ እንዲሁም ደግሞ አብርሽ ቲዩብ የሚለው በአሁን ሰዓት ላይ ተቀይሮ ሩታ ግሬስ፣ አብርሽ ግሬስ ሆኗል። Grace ማለት ደግሞ ጸጋ ነው። ትክክል ነው። ምንም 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 ሊቆራረጥ ወይም ምንም ነገር እንከን ሊወጣለት የማይችል ትርጓሜ ነው ያለው። ለራሴ እንደዛ ነው የተረጎምኩት። Grace ማለት እንግዲህ ሌላ ትርጓሜ ካለው ሌሎቻችሁ ልትጨምሩ ትችላላችሁ። በእኔ ትርጓሜ ግን ጸጋ ማለት ነው። ጸጋ ደግሞ አላቸው ልጆቹ፣ ምንም አይካድም። ጸጋ አላቸው፣ እግዚአብሔር የሰጣቸው ጸጋ የመወደድ፣ ሰርቶ የመቀየር፣ ሌሎችን በእነሱ ስር ብዙዎች እንዲያድጉ መንገድ የሚከፍት፣ ምን ብዬ ልንገራችሁ፣ ብዙ ብዙ ልንልበት እንችላለን። እና እኔ አንድ ሆነው በተለይ ደግሞ በዚህ ጉዳይ በዚህ ውጥንቅጡ በበዛ ችግር ውስጥ አንድ ሆነው ስላየኋቸው ደስ ብሎኛል። እናም ቤተሰብ እንግዲህ ሌላ መልካም ቸር ወሬ ያሰማን እላለሁ። በነገራችን ላይ ሰላም ሳልላችሁ አቤት ደስታዬ! ሰላማችሁ ብዝት ይበልልኝ ውድ የቻናሌ ቤተሰቦች። እንግዲህ በአዲስ ነገር እንጠብቃለን ከነሩትዬና አብርሽ ማለት ነው። ቸር ቆዩልኝ።